አብዲ ወሎና ዙዙ family ምን እየሆናችሁ ነው? በጣም የሚደብር ነገር ነው እያደረጋችሁ ያላችሁት ማለት ነው። ይህ ከእናንተም አልጠብቀው ነው፣ መቼም ሆነ መቼም የትም ከእናንተ አልጠብቀውም ማለት ነው። በተለይ ደግሞ አብዲ ደረሰ አብዲ ትልቅ ቦታ ነበር ድሮ ምናይክ ደረሳ ሆነክ የሰራህበትና ሀሩን ሚዲያ ላይ፣ አፍሪካ ቲቪ ላይ። እና ሰው እንዴት ነው ከትልቅ ወደታች ዝቅ የሚውለው የሚወርደው ማለት ነው። ዛሬ ከአጅነቢይ ሴት ጋር እንደዚህ መተሻሸቱ መነካካቱ አስፈላጊ አይደለም ማለት ነው። ለእኔ ደብሮኛል፣ ይቅርታ አድርጎልኝና በጣም የደበረኝ የዛሬው ቪዲዮአችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት ዙዙና አብዲ ወሎ ነው። አብዲ ወሎ እንግዲህ በጣም የምናውቀው የመዳም ቅመሞች በሚለው ስም ያወጣልን ወንድማችን ነው። ሁላችንም እናውቀዋለን። ለመጀመሪያ ጊዜ የሰየመን ወንድማችን ስም ያወጣልን ነው ማለት ነው። እንዲሁም ደግሞ በአንዳንድ ቀልዶቹ፣ ግጥሞቹ ብቻ በብዙ ነገር እናውቀዋለን። ደረሳ ሆኖ በሰራበትም ላይ ባቀረበበትም ተከታታይ እንትን ላይ እናውቀዋለን። አብዲ ወሎ ብዙዎቻችን እናውቀዋለን ማለት ነው። እና እኔ ድሮ ሳውቀው የሆነ ከፍ ያለ ቦታ ከዲኑ አንጻር ጥሩ ሁኔታ ላይ ነበረ ማውቀው ማለት ነው። አሁን ላይ ግን አሁን ላይ ብዙ አልተመቸኝም ማለት ነው። ብዙ አልተመቸኝም። ይሄ ከሴቶች ጋራ ያለው ሰሞኑም እየሰራ ነበር ከነ ሙቤ ጋራ። ብቻ ይሄ ዩቱብ ያሳስታል ማለት ነው። እውነት ለመናገር በጣም ነው የሚያሳስተው። እንግዲህ መስራት ካለብን ያኔ ሀላል የሆነን አለ አይደለ በቃ ሸሪያውም ጠብቀን ከአጅነብዮች ጋር ሳንተሻሽ ሳንገናኝ በርቀት ብንሰራ ደስ ይለኛል ማለት ነው። ያ ደግሞ ሲሆን አይታይም፣ እይታ የለውም፣ like ም የለው፣ ጥቅምም አናገኝበትም ማለት ነው። የግድ ከአጅነቢይ ሴት ጋር ወይም ደግሞ ከአጅነቢይ ወንድ ጋር መተሻሸት አለብን ጥሩ ነገር ለማግኘት። ይሄ ሰውም የሚወደው ማየት ይሄን ነው። ዩቱብ ራሱ share የሚያደርገውም recommend የሚያደርገውም እንደዚህ አይነት ነገር ነው እና ለዛ ሊሆን ይችላል ወደዚህ እንትን ውስጥ የመጣኸው ማለት ነው። ግን ለእኔ ብዙም እንትና ምቾት አልሰጠኝም። ወይም ደግሞ በዚህ ነገር ላይ እንደዚህ እኛ የምንጠብቅ ትልቅ ቦታ ትልቅ ደረጃ ወንድማችን እንደ ድሮ ስትመክረን፣ እንደ ድሮ ቀልድ እንዲሁም ደግሞ ቁም ነገርን ስታስተላልፍልን ነው እኛን አንተ ማየት የምንፈልገው ማለት ነው እንጂ ከአጅነቢይ ሴት ጋር እንደዚህ ስትተሻሹ ማየት አንፈልግም። ያው ምንድነው ነገሩ ካላችሁኝ እንግዲህ ዙዙ ፋሚሊም ታውቋታላችሁ። ዙዙ ፋሚሊ ሳውዲ የነበረች አሁን ሀገር ገብታ የምትሰራ፣ ባለፈው መድኃኒት ቲዩብ ላይ ቀርባ ስለ ባሏም የተናገረች፣ ስለ መፈታቷ ምናምን፣ ከባሏ ጋር ያላቸው ነገር ስለተለያዩ ምናምን የተናገረችው ልጅ ማለት ነው። ታውቋታላችሁ። ስለ እሷ ብዙ ማብራት አይጠበቅብኝም እና ከእሷ ጋር እንግዲህ እሷ ናት ምንድነው prank ላድርገው አብዲን ያመኝ ነበር፣ እንደሚያመኝ ያውቃል፣ ለእኔ ያስባል አያስብም፣ ለእኔ ይጨነቃል አይጨነቅም አለችና ከዛ ፊት ለፊታቸው ሄዳ በቁማ ወደቀች። ከዛ እነሱ ተደናግጠው ሊያነሷት ይታገላሉ። ትወድቃለች ማለት ነው። ያኛው እኔ ሴት ልጅ አልነካም፣ አጅነብይ ሴት አልነካም ብሎ ቁጭ አለ ማለት ነው ከእነሱ ጋር የነበረው ልጅ። ከዛ አብዲ ደግሞ አንዴ ያነሳታል፣ ትወድቅበታለች፣ ያነሳታል፣ ትወድቅበታለች። በዚህ ልክ ግልጥልጥ ብሎ ምንም እንኳን ያኔ መስገጃ ሸርሸፍ ለብሳለች፣ ግን ሰውነቷ ይበይን ያኔ ግልጽ ነው ማለት ነው። እና ወንድ ፊት እንደዛ መሆኑ አስፈላጊ አይደለም ማለት ነው። በዚህ በእንደዚህ አይነት የሰራ ነው ብር ጥንቅር ብሎ ቢቀር ይሻላል እንጂ አለ አይደል በቃ የሴት ልጅ ሰውነት እዛ ጋር ሁሉም ነገሯ ይታይ ነበረ ማለት ነው። ምንም እንኳን ተሸፍና ልብስ መስገጃ ብትለብስም ማለት ነው ግልጽ ነበሩ። እና እንዴት ነው አብዲ አለ፣ ያ ልጅ አለ፣ እነዛ ልጆች ለነሱ ለእሷ አጅነብዮቿ ናቸው። እና በዚህ መልኩ ባይሰራ መውደቅ እነሱ ፊት መተሻሸቱ ያነሳታል፣ ትወድቃለች፣ ያነሳታል፣ ትወድቃለች፣ ያነሳታል፣ ትወድቃለች፣ መጨረሻ እንደውም ትከብዳለች አለ ማለት ነው አብዲ። እና አንድ ሰው ለእኛ እንደሚወደን እንደሚያስብልን በዚህ መልኩ አይደለም የምናጣራው። ሌላ ብዙ መንገዶች አሉ። ያን ሰው ለእኛ ምን አይነት ለእኛ ይጨነቃል አይጨነቅም፣ ይወደናል አይወደንም የሚለው ነገር ለማጣራት የግድ መነካካት መተሻሸት አያስፈልግም። በሌላ መንገዶች ማወቅ እንችላለን ማለት ነው። እና ያም ሆነ ይህ ዙዙም የሰራሽው ስራ የሰራሽው prank ልክ አይደለም። ሌላ ስራ ስሩ፣ በሌላ idea ነው ማለት ነው። እኮ በቃ couple couple ሆኖ መምጣቱ ወንድና ሴት ሆኖ መምጣቱ በዚህ ነገር ስለሚታይ ሰው ሁሉም ይሄ ነገር ነው በቃ idea አድርጎ ይዞት እየመጣ ያለው ማለት ነው። ግን ወይ እንትን በሉ፣ ሀላል አድርጉት ማለት ነው። ያው ዙዙም ተፈታለች፣ አብዲም ላጤ ነው። ወይ ለምንድን ነው ኒካ ማታስርላትና ጠቅልላት? ካልሆነ በቃ ተጋቡና ስሩ። እንደውም አሪፍ ነው። Prank ትደራረጋላችሁ፣ surprise ትደራረጋላችሁ፣ በደንብ ትሰራላችሁ። እሷም ተቀባይነት አላት፣ አብዲም ብዙ ሰው ይወድሃል፣ ብዙ ተከታይ አለክ። ካልሆነ ተጋቡና ስሩ ማለት ነው። ግን ይሄ አጅነብይ ሆናችሁ ግን የምትተሻሹት ነገር ብዙ አልተመቸኝም ማለት ነው። ኒካ አስረህ ሀላል አርግሃት ከፈለጋችሁ እንደፈለጋችሁ ሁኑ ማለት ነው። እናያቸዋለን፣ like ም እናደርጋቸዋለን። ሀላል ስሩ፣ አለበለዛ ግን ያው እንዳትጠፉ ፈራለሁኝ ማለት ነው። በተለይ አብዲ ከባድ ነው የዩቱብ ማለት ነው፣ መንገድ ያስታል እና ተጠቅለሉ በቃ ኒካ ሰርላት። ካልሆነ commentator ኦች እዛ እየሄድን ያው ሌሎቹን እንደምናጋባው ማለት ነው። ሌሎቹን እንደምናጋባው ዙዙንና አብዲ ወሉን እናጋባቸው፣ ጫና እናሳድርባቸው ማለት ነው። ቪዲዮ በየትኛቸውም ቻናል ላይ ይስሩ፣ ተጋቡ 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 ብለን ለምን አናጋባቸውም? እና አብርሽን እንደምናጋባው እነ ብሩክን እንደምናጋባው እኛም እነዚህኞቹም ማጋባት አለብን ብዬ አስባለሁ ማለት ነው። እነ አላዛርን እናጋባለን። ብዙዎቹን ያው ተጋቡ እያለን ተጽዕኖ እያሳደርንባቸው ነው። እና ተመልካች በነገራችን ላይ ተጽዕኖ ማሳደር ስለሚችል እነ አብዲ ወሎን ዙዙን ተጽዕኖ አሳድረን እንዲጋቡ ለምን አናደርግም ማለት ነው። እንዲሁ በሀራሙ ዝም ብለው አጅነብይ የሆነው እንትን ከሚሉብን እላቸዋለሁ። ምናልባት ያው አብዲ ሌላ ሳዱላ ከሌለው፣ ሳዱላ እኮ ነው የሚለው፣ እና ሌላ ያዘጋጃት እዛ ሳዱላ ከሌለችው ዙዙን ያግባት ማለት ነው። ይመጣጠናሉ። ሁለቱም በሰል ያሉ ሰዎች ናቸው ማለት ነው። እና እላችኋለሁ ውድ ቤተሰቦቼ፣ ያው ዛሬ ይዤላችሁ የመጣሁት ይህ ነው። ዙዙዬ እባክሽን ይህን ቪዲዮ የምታዩ የምትሰሚ ከሆነ እንደዚህ አይነት prank ይቅርባችሁ፣ ሌላ ነገር ስሩ ማለት ነው። መተሻሸቱ አልተመቸኝም። በቃ ሌላ ቪዲዮ ስሩልን፣ በሌላ idea ኑልን። አብዲም እንደዛው እኔ ትልቅ ደረጃ ነው የምጠብቅ፣ ሌላ ቦታ ነው የምጠብቅህ ወንድሜ ማለት ነው። ይሄ ታች ዝቅ ብለህ ከአጅነቢ ሴቶች ጋር አልተመቸኝም። ይሄ ሰሞን እየሰራሃቸው ያሉት ስራዎች ማለት ነው። አላህ ለሁላችንም ሪዝቃችን ሀላል ሪዝቃችንን ያስፋልን። ውድ እህት ወንድሞች፣ አላህ ሪዝቃችንን ያስፋልን፣ ሀላሉን ጠይቡን ይወፍቀን ማለት ነው። ያኔ ምን ልበላችሁ፣ በቃ ዩቱብ ላይ ማንም ሰው አይጣድም ማለት ነው። ሌላ ሀላል ከስብ ካለው፣ ጥሩ ስራ ካለው፣ ጥሩ ገቢ ካለው ዩቱብ ላይ ምን ምን እንትን አለው? በቃ ያንን ስራ እየሰራ ህይወቱን ይመራል፣ ይተዳደራል ሁሉም ሰው ማለት ነው። ግን ያው ተጨማሪ የሆነ ነገር ብናገኝ ብለን ነው ሁላችንም እዚህ ሚዲያ ላይ ወጥተን የምንሰራውና አላህ የተሻለን ከዩቱብ የተሻለን ሀላልን የሆነ ከስብ አላህ ይስጠን እላችኋለሁ። ወንድሞቼ እህቶቼ፣ እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።